ተፈጥሮን ደጅ ልጥና። እኔ ልሙትልሽ እያልሁኝ አልምልም፣ ቃላቴን መንዝሬ ለሞት ቀብድ አልከፍልም። ያኔ ትዝ ይልሻል ራስህን ግደል ብለሽ በረኪና የላክሽልኝ ጊዜ፣ እድሜ ለስጦታሽ ታጠበ ሸሚዜ። ገደብ ጫፍ በሌለው በልብሴ መጋዘን፣ ቢታጨቅ መከራ ቢጠራቀም ሐዘን፣ ባለፈልኝ እንጂ በሞትሁ ብዬ አላውቅም። ካልጋ ላይ ነው እንጂ ከፎቅ ላይ አልወድቅም። በሐኪሙ ስህተት በቁሜ ብከፈን፣ በወርድ በቁመቴ ሳጥኔ ቢደፈን፣ ከጭስ እቀጥናለሁ እኔ መውጫ አላጣም። በጠጅ በወይን አገር ሽጉጤን አልጠጣም። የተመደበልኝ ዘመኔ ዘመን ከባከነ፣ የተሰፈረልኝ ቀን አልቆ ከሆነ፣ ተፈጥሮን ደጅ ልጥና በአዲስ የፍጥረት ውል፣ መስኮትሽ ላይ ሆና ስትዘምር የምትውል ድንቢጥ ወፍ ታድርገኝ። ብኖር አንቺን አየሁ ከመሞት ምን ሊገኝ ይላል። በድጋሚ ስላየኋችሁ ደስ ብሎኛል። እዚህ ትልልቅ በጣም ማቀብራቸው ትልቅ ሰዎች እየታዩ ነው። አበበ ባልቻ፣ ፍቅረ ማርቆስ ደስታ፣ ኤልያስ፣ ሁላችሁም ታላላቆች ናቸው። አለምፀሐይ ወዳጅ እና ጋሽ ፕሮፌሰር አዱኛ ይቅርታ፣ እና ሁላችሁንም በጣም በድጋሚ አከብራችኋለሁ፣ አመሰግናለሁ። ወደ አጭር ወግ እገባለሁ። ድምፁ ትክክል ነው ወይስ? ያ፣ እሺ። የ13 ወር ወሬ። ፈረንጆች ያልተገደበ የንግግር ነጻነት አላቸው። ምን ዋጋ አለው ታዲያ? በፈረንጅ ሀገር ሰው እርስ በርሱ አይነጋገርም። ኒውዮርክ ወይም ሎንዶን ውስጥ ባቡር ተሳፈር። ምድረ ፈረንጅ ምላሱን ቤቱ ጥሎት የመጣ ይመስል እንደተለጎመ ተሳፍሮ እንደተለጎመ ይወርዳል። ልታወራው ስታቆበቁብ ፊቱን እንደ ቪኖ ጠርሙስ በጋዜጣ ውስጥ ይሸፍናል። ለፈረንጅ ጋዜጣ ማለት ከጎረቤት የሚከልል ግድግዳ ማለት ነው። አበሻ አሜሪካ ውስጥ ብዙ ዘመን በስብሶ እንግሊዘኛውን ባያሻሽል አይግረምህ። ከማን ጋር ተነጋግሮ ያሻሽለው? በቀደም ለታ ከአንዱ ከተማ ወደ አንዱ ከተማ በባቡር ስመጣ አንዲት 40 ዙር የስጋ መቀነቱ በወገቧ የጠመጠመች ትልቅ የስጋ ጉንፍ ከብብቷ በታች ያንጠለጠለች ወፍራም አሮጊት አጠገቤ ቁጭ ብላ ነበር። ሲያቀብጠኝ ወግ መጀመር አምሮኝ "Hi, I'm from Ethiopia" ብላት አይኗን ከስልኳ ሳትነቅል "Why do I care? እና ምን ይጠበስ?" ብላኝ ገገመች። በ9 ወር የአሜሪካ ቆይታዬ ከፈረንጅ ጋር የተለዋወጥኩት ረጅም ንግግር ይሄ ነው እንግዲህ። ከጥቂት ጊዜ በኋላ ንግግር የሚባለው ነገር በራሱ ጨርሶ እንደማይቀር ምን ዋስትና አለን? በመጀመሪያ ጥንታዊ ሰው በስሜትና በምልክት ይግባባ ነበር። ቀጥሎ ንግግርን ከባዶ ላይ ፈለሰፈ። ለሺህ ዘመናት ያክል ሲናገር፣ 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 ሲናገር ኖሮ ደከመው። ከጥቂት ጊዜ በኋላ ንግግር እንደ እንጥል መቁረጥ ሊወገድ ይችላል። የሰው ታሪክ ዑደት ነው። ዞሮ ዞሮ ወደ መነሻው ይመለሳል። በተቃራኒው ኢትዮጵያ ውስጥ ሰው እንደ ጉድ ይነጋገራል። ከጥቂት ወራት በፊት እኔና ጓደኛዬ ምዑዝ ከ4 ኪሎ ሚኒባስ ተሳፍረን ወደ ውሃ ልማት እየመጣን የኮርኔስ የፎቁን እንቀባጥራለን። የባጤ ቆጡን ማለት ነው በአዲስ አበባ አነጋገር። አድዋ ድልድይ ስንደርስ አንድ ተሳፋሪ ገባና ገና ሙሉ በሙሉ ሰውነቱ ሚኒባስ ውስጥ ገብቶ ሳያልቅ አሁን በተናገራችሁት ነገር ላይ ትንሽ ለመጨመር ብሎ ባልተናገርነው ላይ መጨመር ጀመረ። ድሮ በደጉ ዘመን የኢትዮጵያ ሕዝብ ያገኛትን ተካፍሎ ይበላ ነበር። አሁን ደግሞ ያገኛትን ተካፍሎ ያወራል። ለምሳሌ የአዲስ አበባ ታክሲ ወያላ ከተሳፋሪው ጋር ያወራል፣ ከሹፌሩ ጋር ይከራከራል። ተሳፋሪውና ሹፌሩ ስልክ ይዘው ጆሮ ከነፈጉት በመስኮት አንገቱን አውጥቶ ከጎረቤት ታክሲ ወያላ ጋር ይፎጋገራል። በስነ ልቦና ሳይንስ ማውራትና መደበጥ ከሕክምና ይቆጠራል። ወሬኛ ማህበረሰብ ጤነኛ ማህበረሰብ ነው።
ተቀበል። ኢትዮጵያ አገሬ፣ ኢትዮጵያ አገሬ፣ 13 ወር ወሬ፣ ስንት ገባ ይሆን የውጭ ምንዛሬ? የፕሬስ ነጻነት ባለበት ሀገር ውስጥ ሕዝብ ብሶቱን በይፋ ይገልጻል። መንግስት አቤቱታውን ሰምቶ የአስተዳደር ማሻሻያ ያደርጋል። የፕሬስ ነጻነት ይህ ነው ትርጉሙ። እኛ ሀገር ግን ምንድን ነበር የሚደረገው? ሕዝብ በጦቢያ ጋዜጣ ላይ መንግስትን በደልከኝ ብሎ ይወቅሳል። መንግስትም በአዲስ ዘመን ጋዜጣ ላይ ደግ አደረጉ ብሎ ይመልሳል። አሁንማ እሱም ቅንጦት ሊሆን ነው። ሚኒባስ ውስጥ ከሙዝ ጋር የምናወራው ወሬ ምን ነበር? የኔና የሙዝ ሶስት የጋራ ጭብጦች የታወቁ ናቸው። እጦት፣ ድሪያና የህይወት ኃላፊ ጠፊነት። ከዕለታት አንድ ቀን ባልደራስ ኮንዶሚኒየም ጥግ ሳልፍ ራዳሯን የሳተች ትንኝ ከዓይኔ መስታወት ጋር ተላተመች። በጭንቄ መሃል ሆኜ በደህናው ዓይኔ በአጠገቤ የምታልፍ ልጅ አየሁና እሙ ከዓይኔ ላይ አውጭልኝ ብዬ ተማጸንኋት። ግልምጥምጥምጥ አድርጋኝ አለፈች። አዝለሽ ሆስፒታል ውሰጂኝ ያልኋት ነው የመሰላት። ሙዝ አዳምጦ ሲያበቃ ልጅቷ ቆንጆ ነበረች። በዛ ጭንቅ ላይ ሆኜ ይህ እንዴት ላውቅ እችላለሁ? ጾታዋን የለየሁትም እኔ ሆኜ ነው አልኩት። ግድ የለም ቆንጆ ናት አለ ሙዝ። ቆንጆ ሴቶች ሁሉ ነገር ለከፋ ይመስላቸዋል። ገና ጡት ሲያጎጠጉጡ ጀምሮ ኑሯቸው በለከፋና በጅንጀና ስለሚጠመድ የሆነ ጊዜ ላይ ከጅንጀና ውጭ ያለውን ዓለም ይረሱታል። ይገርምሃል፣ ባለፈው ስጋ ቤት 1 ኪሎ አስመዝኜ አስቆርጣለሁ። መቼም የዘንድሮ የሐረር ሰንጋ የጫት ገለባ እየበላ ስለሚደልብ ስጋው ኮብልስቶን ማለት ነው። የመጀመሪያውን ኮብል ሙዳ በዋዜ ወልውዬ እንደምንም ዋጥኩት። ሁለተኛው ጉርሻ ግን እየተንፏቀቀ ወርዶ ደረቴ ላይ በተጠንቀቅ ቆመ። አበሻ ብቻውን የማይበላበት ምክንያት የገባኝ ያኔ ነው። አየህ፣ አበሻ ብቻውን የማይበላው ጉርሻ ደረቱ ላይ ሲቆም ጓደኛው first aid እንዲሰጠው ነው። እና ውጭ ነፍስ ግቢ ነፍስ እየተናነኩ ዞር ስል የሆነ chick ተመለከትኩ። ችኳ ሲፈጥራት ማቄጥ አብዝታ የታደላት ናት። ምን የመሰለ ስቴፕ አስከትላለች፣ ምን የመሰለ ወተት ቅል አስቀድማለች። ወይ ሙዝ በጣረሞት ተይዞ እንኳን በአይኑ ቂጥና ጡት የሚመዝን ጉድ እናለ። በእጄ ወደ ጀርባዬ እየጠቆምኩ ስጋ አንቆኝ ነው ጀርባዬን ምችልኝ የሚል ምልክት አሳየኋት። እየተሽኮረመመች ወደ ትሪዋ አቀረቀረች። ፓ behind ሽ የሰጠ ነው ምናምን ያልኳት ነው የመሰላት። ዝነኛ ወንዶችና ቆንጆ ሴቶች የመጨረሻ self centered ናቸው። ምድር ዛቢዋን ትታ በእነሱ ገጽታ ዙሪያ የምትሽከረከር ነው የሚመስላቸው። እኔ በዛ ሰዓት መተንፈስ አቅቶኛል። ምድር እንደ ዲሽ ተገልብጦ ይታየኛል። ከሞቴ በላይ አሟሟቴ ዝግንን አለኝ። ሰው በራብ በሚሞትበት ሀገር ውስጥ እግዜር እንዴት በመብል እንድሞት ይፈርድብኛል? አምላኬ አሪፍ አኗኗር ብትነሳኝ አሪፍ አሟሟት እንዴት ትነፍገኛለህ? ምናምን እያልኩ ወቀስኩት። አሪፍ አሟሟት እንዴት ነው አልኩት ሙዝን። ምን አባቅልሃለሁ ቢቸግረኝ እንጂ የሞት ምን እርፍና አለው ብለህ ነው። አንድ ሰው በተቻለው መጠን ላለመሞት ነው መጠንቀቅ ያለበት። የግድ መሞት ካለበት ደግሞ በደንብ ተዘጋጅቶ PhD ውን ሰርቶ ዝዋይ የሚገኘውን የአበባ እርሻ ለታላቅ ልጄ፣ ዱባይ የሚገኘውን የነዳጅ ኩሬ ለታናሽ ልጄ ብሎ ተናዞ ንስሐ አባቱን ቢራ ጋብዞ ቢሞት አሪፍ ነው። ሲሞትም አረፋ ደፍቆ ተፈራግጦ ሳይሆን ዝንጥ ብሎ የመንኮራኩር ሞተር የተገጠመለት አልጋው ላይ ጎብ ብሎ ቀበቶውን ካጠበቀ በኋላ "Hey buddies, see you in heaven" ብሎ በመኝታ ቤቱ መስኮት ወጥቶ እልም። ልክ ኤልያስ ሰረገላ የሰረገላ አይነት መሽን ወደ አእምሮህ አልመጣም? ታሪኩን ቀጥል አልኩት። ከዛ መተንፈስ እያቃተ የመጣ የሆነ ሽሜ ሰውዬ ስሟሟት ሾፎኝ ኑሮ ሊጎርስ ያድቦለቦለውን ሙዳ ወደ ትሪው መልሶ ወደ እኔ ሲያዘግም ተመለከትኩት። እግሩን እንደ ቡልዶዘር ጎማ በዝግታ እየሳበ እየሳበ እንደምንም ከደረሰልኝ በኋላ ዞሮ ያለ የሌለ ጉልበቱን አጠራቅሞ ጀርባዬን ሲጠልዘው ከወንበሬ ነጥሬ ወለሉ ላይ ተዘረርኩ። ከሙዳው ስጋ ጋር ሳምባዬን አብሬ ሳልተፋው አልቀረሁም። First aid ሳይሆን በመፈቃቀር ላይ የተመሰረተ ደንበኛ ድብደባ ነው። ሼባው ሊያድነኝ ሲሞክር በእጁ ጠፍቼበት ነበር። ያን ጉልበቱን ከየት አመጣው?
በኋላ ሳጣራ ሽማግሌው የንግሥት ዘውዲቱ ነጋሪት መቼ የነበረ ሰው ነው። አሁን በተናገራችሁት ላይ ለመጨመር ትናንት በነጋሪት መጽሔት ላይ የታተመው የኮምፒውተር አዋጅ አንብባችሁታል? አለ አንድ ተሳፋሪ ገና ገብቶ አጠገባችን ቁጭ እያለ። ሚኒባሱ ቀጠለ።